ሰላም ሰላም ሰላም፣ ጤና ይስጥልን ውድ የኢትዮ ግሎባል ስፖርት ቤተሰቦች እንዴት ናችሁ? አጫጭር የስፖርት ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ከዜናዎቻችን ጋር አብራችሁ እንድትቆዩ፣ ቪዲዮቻችንን like እንድታደርጉ፣ እንደዚሁም ደግሞ ቻናሉን subscribe እንድታደርጉ የአክብሮት ግብዣዬ ነው። ዜናዎቹን ማቅረብ እጀምራለሁ። የመጀመሪያው ዜና በአውሮፓ ታላላቅ ሊጎች ያሉ ሶስት የአጥቂዎች ጥምረትን እንዳስሳለን። የመጀመሪያው ክለብ ባርሴሎና ነው። ባርሴሎና እንግዲህ 18 ጎሎቹን ያስቆጠሩ የሶስት አጥቂዎች ጥምረት አሉት። ትልቁን ድርሻ የሚወስደው እንግዲህ ከባየር ሙኒክ ወደ ባርሴሎና የተዛወረው ሮቤርት ሌዋንዶውስኪ ነው። ሌዋንዶውስኪ በዚህ season 12 ጎሎቹን አስቆጥሯል። እንደዚሁም የቡድን አጋሩ ዴምቤሌ እና እንደዚሁም ደግሞ አንሱ ፋቲ እነሱ ሁለት ሁለት ጎሎችን አስቆጥረዋል። ስለዚህ በአውሮፓ አምስተኛ ደረጃን የያዘ የሶስት አጥቂዎች ጥምረት ሆኗል ማለት ነው። የባርሴሎና የፊት መስመር 18 ጎሎችን አስቆጥረዋል ማለት ነው። ሌላው የጀርመኑ ክለብ አርቢ ሌፕዚግ ነው። 19 ጎሎችን ያስቆጠሩ ሶስት አጥቂዎች ጥምረት አሉት። ክለቡ ደረጃው 11ኛ ቢሆንም በቡንደስሊጋው፣ ነገር ግን አጥቂዎቹ ግን ጥሩ ነገር እያደረጉ ነው ያሉት። በቡንደስሊጋውም ካሉት አጠቃላይ ክለቦች በጎል ማግባት ስኬት ስድስተኛ ደረጃ ላይ ነው የሚገኘው። ክለቡ ደረጃ ወደታች ቢሆንም አጥቂዎቹ ግን ጥሩ የማግባት ስኬት ላይ ነው ያሉት። ክሪስቶፈር ንኩንኩ 9 ጎሎችን ሲያስቆጥር ከቼልሲ ወደ አርቢ ሌፕዚግ የተዛወረው ቲሞ ወርነር 6 ጎሎችን እስካሁን አስቆጥሯል። እንደዚሁም አንድሬ ሲልቫ አራት ጎሎችን አስቆጥሮ በአውሮፓ አራተኛ ደረጃ ላይ የተቀመጠ የሶስት አጥቂዎች ጥምረት ነው ተብሏል። ሌላው በሶስተኛ ደረጃ ላይ የሚገኘው የአጥቂዎች ጥምረት የባየር ሙኒክ ነው። ዘንድሮ ምርጥ አቋም ላይ የሚገኘው ሌሮይ ሳኔ ዘንድሮ 8 ጎሎችን ለባየር ሙኒክ አስቆጥሯል። እንደዚሁም ወጣቱ ጀማል ሙሲያላ 7 ጎሎችን ሲያስቆጥር፣ እንደዚሁም ከሊቨርፑል ወደ ባየር ሙኒክ የተዛወረው ሳዲዮ ማኔ እንደዚሁ 7 ጎሎችን አስቆጥሯል። በአጠቃላይ 22 ጎሎችን በማስቆጠር በአውሮፓ ሶስተኛው ምርጥ የሶስት አጥቂዎች ጥምረት በሚል ተቀምጧል። ሌላው ሁላችሁም ልትገምቱት የምትችሉት የማንቸስተር ሲቲ የአጥቂዎች ጥምረት ነው። ያው እዚህ ላይ ትልቁን ድርሻ የሚወስደው ኤርሊንግ ሃላንድ ነው። በአስገራሚ ሁኔታ እስካሁን 19 ጎሎችን አስቆጥሯል በ season ኑ። እንደዚሁም ፊል ፎደን 6 ጎሎችን አስቆጥሯል። ሌላው አዲስ ፈራሚ ጁሊያን አልቫሬስ 4 ጎሎችን አስቆጥሮ የማንቸስተር ሲቲ የፊት መስመር በአውሮፓ 29 ጎሎችን ያስቆጠረ ምርጥ ሁለተኛ የአጥቂ መስመር ተብሎ ተቀምጧል። ሌላው እንደዚሁ የፈረንሳዊ ክለብ ፒኤስጂ ምርጦቹን ኔይማርን፣ ምባፔና ሜሲን የያዘው አምና ላይ ሲታማ የነበረው የፊት መስመር ዘንድሮ በአስደናቂ ሁኔታ 30 ጎሎችን በማስቆጠር በአውሮፓ የሶስትዮሽ ጥምረት ያለው ምርጥ የአጥቂ መስመር ተብሏል። 30 ጎሎቹን እስካሁን አስቆጥረዋል። ኔይማርና ምባፔ 11 11 ጎሎችን ሲያስቆጥሩ ሜሲ 8 ጎሎችን አስቆጥሮ በአውሮፓ እንግዲህ የሶስትዮሽ ጥምረት ያለው ምርጥ የአጥቂ መስመር በሚል የፒኤስጂ የፊት መስመር አጥቂዎች ተቀምጧል ማለት ነው። እስካሁን 30 ጎሎችን አስቆጥረዋል ማለት ነው። እንደማይሰለፍ ተረጋግጧል። ልምምዶችን እንደሚሰራ ነው የተገለጸው። እሁድም በሚኖረው። ሌላው ሮናልዶን የተመለከተ ዜና ነው። ሮናልዶ በ January ይለቃል የሚል ጭምጭምታዎች ነበሩ። አሁን ላይ ግን ሮናልዶ ሊወጣ አይችልም፣ አይለቅም እየተባለ እየተነገረ ነው የሚገኘው። አንደኛ በርካታ ክለቦች በክረምቱ ፍላጎት በተወሰነ መልኩ አሳይተው በኋላ ላይ ግን ፍላጎታቸውን መሰረዛቸው ይታወሳል። እነ ባየር ሙኒክ፣ አትሌቲኮ ማድሪድ የተለያዩ ክለቦች ለመውሰድ ፍላጎት ኖሯቸው ነገር ግን በኋላ ላይ ኋላ ኋላ ፍላጎታቸውን ማንሳታቸውን እናስታውሳለን። ስለዚህም ሮናልዶ በ January ወይም ደግሞ በጥር የዝውውር መስኮት ይለቃል የሚባለው ነገር የመውጣት እድሉ አነስተኛ ነው የሚል ሁኔታ ነው ያለው። ከዚህ ቀደም በምናውቀው ድንቅ ብቃቱ ላይ እየተገኘ ያልሆነው ሮናልዶ በዘንድሮ ዓመት እንግዲህ ያው እየተቸገረ እንደሆነ እያየን ነው። እስካሁን ያስቆጠረው አንድ ጎል ብቻ ነው፣ እሱንም በፔናልቲ ነው። በቀደም በነበረው የዩሮፓ ሊግ ጨዋታ ላይ ሙከራዎችን ቢያደርግም ነገር ግን እድሎቹን ወደ ጎል መቀየር ሳይችል ቀርቷል። ነገር ግን አሰልጣኙ ጎሎቹን ባያስቆጥርም በጨዋታው ላይ ተጽዕኖ ፈጣሪ ነበረ፣ ጥሩ እንቅስቃሴ ነው ያደረገው የሚል አስተያየት ሰጥቷል ቴንሃግ። እንግዲህ በቀጣይ ሮናልዶ በዩናይትድ ውስጥ የሚኖረውን ቆይታ በጋራ በምን መልኩ ይቀጥላል? አቋሙን በዚህ ያሻሽላል ወይስ ሮናልዶ ከእድሜውም አንጻር በዘንድሮ ዓመት 38 ዓመት ይሞላዋል? እያበቃ የምናይ ይሆናል ማለት ነው። ሌላው የርገን ክሎፕ ስለ እሁዱ የአርሰናልና የሊቨርፑል ጨዋታ አስተያየት ሰጥተዋል። እንግዲህ ተጠባቂ ጨዋታ እሁድ ዕለት ከሰዓት ይካሄዳል። ይህ ጨዋታ የርገን ክሎፕ በቀደም በማክሰኞ ጨዋታ ላይ ሬንጀርስን ያሸነፈው ቡድናቸውን አሞካሽተው ይህ ቡድን እንግዲህ ለአርሰናሉም ጨዋታ እንደዚህ ተገማችነት የሌለው ወይ ደግሞ የማይገመት ሆኖ መቅረብ አለበት፣ ጫናዎችን ለመጋፈጥ ዝግጁ መሆን አለበት ብለው አስተያየት ሰጥተዋል። የተለያዩ system ኦች ያስፈልጉናል። ስለዚህም ተገማች መሆን የለብንም፣ ጫናዎችን ተቋቁመን ጨዋታውን መጋፈጥ አለብን የሚለውን አስተያየት ሰጥቷል። ወጥ የሆነ አቋም ማሳየት ይኖርብናል ብለው አስተያየት ሰጥተዋል። እንግዲህ ስለ ቀጣዩ የአርሰናል ጨዋታ ስለ ጋብሪኤል ጄሱስም አስተያየት ሲሰጡት የርገን ክሎፕ ጋብሪኤል ጄሱስን የሚወዱት ተጫዋች እንደሆነ፣ በአርሰናል ውስጥም ደግሞ ጥሩ ስኬት እያመጣ በ confidence ኡም የጎል ማግባት ብቃቱም በቡድኑ ላይ የፈጠረውም ተጽዕኖ የተሻለ እንደሆነ አስተያየት ሰጥተዋል። ጥሩ 9 ቁጥር አጥቂ ነው፣ የምወደው አጥቂ ነው ብለው የርገን ክሎፕ ስለ ጋብሪኤል ጄሱስ የሚሰማቸውንም ተናግረዋል። እንግዲህ ጨዋታው እሁድ ይካሄዳል። እሁድ አርሰናል ከሊቨርፑል ማን ያሸንፋል የሚለው ተጠባቂ ጨዋታ ነው። ከቅርብ ጊዜያት ጀምሮ የአርሰናል ሊቨርፑል ላይ በተለይ የርገን ክሎፕ ከመጡ በኋላ ሊቨርፑል ላይ የበላይነት ለመውሰድ ሲቸገር እናስተውላለን። አሁን በድንቅ አቋም ላይ የሚገኘው አርሰናል እንግዲህ እየተቸገረ ያለው ሊቨርፑልን በምን መልኩ ያስተናግዳል፣ እንዴት ኤሚሬትስ ላይ ጨዋታው እንዴት ይሆናል የሚለውን በጋራ የምናየው ይሆናል ማለት ነው። ሌላው የቢቲ ስፖርት ተንታኙ ጆ ኮል ስለ ጋብርኤል ማርቲኔሊ አስተያየት ሰጥቷል። ጋብርኤል ማርቲኔሊ በዘንድሮ ዓመት እንግዲህ ለአርሰናል ጥሩ እንቅስቃሴ እያደረጉ ካሉ ተጫዋቾች አንዱ ነው። ጆ ኮል ምንድን ነው ያለው? ጋብርኤል ማርቲኔሊ ያለው አቋም ያለው ብቃት አሌክሲስ ሳንቼዝ እና ሉዊስ ሱዋሬዝን የሚያስታውሰኝ ነው። ቴክኒክና ፍጥነቱ፣ ቀጥተኛነቱ ሁለቱን ተጫዋቾች ያስታውሰኛል ሲል ጆ ኮል ስለ ጋብርኤል ማርቲኔሊ ተናግሯል። በየጊዜው እየተሻሻለ ያለ ተጫዋች ነው፣ ራሱን እያሳደገ ያለ ተጫዋች ነው ብሎ አስተያየት ሰጥቷል ጆ ኮል። እንደዚሁም ደግሞ ማርቲን ኪዮንም እንደዚሁ ለጋብርኤል ማርቲኔሊ በዘንድሮ ዓመት ለአርሰናል ላይ ጥሩ ተጽዕኖ ፈጣሪ ተጫዋች ሆኗል። በየጊዜው እያደገ እየተሻሻለ በተለይ ከጉዳት መልስ አምና ተጎድቶ ከተመለሰ ጊዜ ጀምሮ በየጊዜው እየተሻሻለ ያለ የአርሰናል ተስፈኛ ተጫዋች ነው፣ ተጽዕኖ ፈጣሪ ተጫዋች ነው ብሎ እንደዚሁም ማርቲን ኪዮን ስለ ጋብርኤል ማርቲኔሊ የወደፊት ስኬት ላይ ያላቸውን አስተያየት ሰጥተዋል። እንግዲህ ጋብርኤል ማርቲኔሊ እስካሁን በፕሪሚየር ሊጉ 3 ጎሎችን አስቆጥሮ አንድ ለጎል የሚሆን ኳስ ለቡድኑ አጋሮቹ አመቻችቷል። ጥሩ አቋምም እያሳየ ነው የሚገኘው። ሌላው የኤሪክ ቴንሃግ እንግዲህ አሰላለፍ በኤቨርተን ጨዋታ ላይ ሊለይ ይችላል፣ አንዳንድ ተጫዋቾችንም ሊያስቀይም ይችላል የሚል አስተያየት ወጥቷል። እስካሁን እንግዲህ ዋና አሰላለፋቸውን ለማግኘት የተቸገሩት ቴንሃግ እንግዲህ በተለያዩ አሰላለፎችን እየተጠቀሙ ይገኛሉ። ሮናልዶ እና ካስሜሮን የመሰሉ ተጫዋቾች ሁሉ bench እስከ ማድረግ ላይ ደርሰዋል። እንግዲህ አሁን ሳንቾን በቀጣይ ጨዋታ ላይ bench ይሆናል ተብሎ የሚጠበቅ ተጫዋች ነው። ሮናልዶም እንደዚሁ አጠራጣሪ ነው። ቋሚ አሰላለፍ ውስጥ ይገባል አይገባም የሚለው እስካሁን በፕሪሚየር ሊጉ አንድ ጨዋታ ላይ ብቻ ነው ቋሚ ሆኖ የተሰለፈው። ሌላውን እየተቀየረ ነው የሚገባው። በዩሮፓ ሊግ ግን ሁለት ጨዋታዎችን ቋሚ ሆኖ እስካሁን ተሰልፏል። በቀደም በየዩሮፓ ሊግ ጨዋታው እንግዲህ ጎሎቹን ያስቆጠሩት ራሽፎርድ እና ማርሻል ወደ ቋሚ አሰላለፉ ሊመጡ ይችላሉ ተብሏል። ሁለቱ ተጫዋቾች እንግዲህ ማንቸስተር ዩናይትድ በቅርብ ጊዜ እያመጣ ላለው ውጤት ጎሎችን በማስቆጠር እያሳዩ ያሉት አቋም ወደ ቋሚ አሰላለፍ ያመጣቸዋል የሚል ግምት አለ። እንደዚሁም ፍሬድና ሉክሾም ቋሚ አሰላለፍ ውስጥ ሊገቡ ይችላሉ ተብሎ ከሚጠበቁ ተጫዋቾች ናቸው ማለት ነው። እንግዲህ ማንቸስተር ዩናይትድ ባለፉት አምስት ጎሎችን ያስቆጠሩ ባለፉት ጨዋታዎች ከተቀያሪ ወንበር ላይ የተነሱ ተጫዋቾች ናቸው አምስቱንም ጎሎች ያስቆጠሩት። ይህ ደግሞ እንግዲህ ሪከርድ ሆኖ የተመዘገበ ነው። በ1999 ነበረ አራት ጎሎችን ከተቀያሪ ተከታታይ አራት ጎሎች በተቀያሪ ተጫዋቾች የተቆጠሩት። አሁን ይህ ሪከርድ ተሻሽሎ አምስት ተከታታይ ጎሎች በተቀያሪ ተጫዋቾች ነው የተቆጠሩት እና እንግዲህ እነዚህ ተቀይረው ገብተው ጎል የሚያስቆጠሩ ተጫዋቾች ወደ ቋሚነት ይገባሉ ተብሎ ይጠበቃል ማለት ነው። ሌላው እንግዲህ ካሪም ቤንዜማ ባለፈው ሳምንት ተሰልፎ ተጫውቶ ነበር በላሊጋው፣ ነገር ግን አሁንም ጉዳት ገጥሞታል። በቅዳሜው ጨዋታ አይሰለፍም የሚል ዜና ወጥቷል። ባለፈው ሳምንት ተሰልፎ ተጫውቶ ፔናልቲም የሳተ መሆኑን እናስታውሳለን።
ነገር ግን አሁንም በጌታፌው ጨዋታ እንደማይሰለፍ ተረጋግጧል። እንደዚሁም በቀጣይ ሳምንት ደግሞ ከባርሴሎና ጋር ላለው የኤል ክላሲኮ ጨዋታ ካሪም ቤንዜማ አይሰለፍም ተብሏል። አምና በድንቅ ብቃቱ ማድሪድን የቻምፒየንስ ሊግ እና የላሊጋ ዋንጫ ባለቤት ያደረገው ካሪም ቤንዜማ ዘንድሮ ግን በጉዳት ጨዋታዎች ላይ እያየነው አይደለም፣ እየተሰለፈ አይደለም። ቡድኑ እንግዲህ ሮድሪጎ እና ኤደን ሃዛርድን በምትክ እየተጠቀመ ይገኛል። እስካሁን ማድሪድ በጥሩ አቋም ላይ ነው የሚገኘው። በቻምፒየንስ ሊጉም በላሊጋውም ጥሩ አቋም ላይ ይገኛል። ካሪም ቤንዜማ ቢጎዳበትም ቡድኑ ግን አሁንም ጥሩ ብቃቱን ይዞ ቀጥሏል። ሌላው አስገራሚ ዜና የኤርሊንግ ሃላንድ petition ነው። እንግዲህ ከትናንት ጀምሮ መነጋገሪያ ሆኗል። ሁለት ጊዜ petition እንግዲህ እየተደረገበት ነው ኤርሊንግ ሃላንድ። Petition ኑ ምንድን ነው? ኤርሊንግ ሃላንድ ሰው አይደለም ሮቦት ነው የሚል አይነት ነው እና እያደረገ ያለው ነገር fair አይደለም። 14 እንግዲህ 14 ጎሎችን በፕሪሚየር ሊጉ አስቆጥሯል። ገና 8 ጨዋታ ነው የተካሄደው። 14 ጎሎችን ነው ያስቆጠረው። በአጠቃላይ ቻምፒየንስ ሊግን ጨምሮ ደግሞ 19 ጎሎችን በ season ኑ አስቆጥሯል። ሲመጣ ከሊቨርፑል ኑኔዝ ጋር እየተነጻጸረ Farmers League እንደዚህ እየተባለ ሲብጠለጠሉ የነበረው ኤርሊንግ ሃላንድ ፕሪሚየር ሊጉ ከጀመረ ጀምሮ እጅግ በአስገራሚ ሁኔታ 14 ጎሎችን በ8 ጨዋታዎች አስቆጥሯል። ይህ ከሰው የሚሆን አይደለም። ልጁ ከሀገር እንዲወጣ petition ይውጣ የሚል petition እንግዲህ እያሰባሰቡ ነው ሌሎች ክለብ ደጋፊዎች። ይህ አስገራሚ ዜና ሆኗል ማለት ነው። እንግዲህ ኤርሊንግ ሃላንድ አምና የወርቅ ኳስ ያሸነፉት ሰንና መሐመድ ሳላ 22 ጎሎችን ነበር ያስቆጠሩት። አሁን እንግዲህ በሙሉ season ማለት ነው 22 ጎሎችን ያስቆጠሩት። ኤርሊንግ ሃላንድ ግን በ8 ጨዋታዎች 14 ጎሎች ነው ያስቆጠረው። እነሱ ላይ አምናው ሙሉ ላይ ለመድረስ 8 ጎል ብቻ ነው የሚቀረውና እንግዲህ በዚሁ የሚቀጥል ከሆነ ምን ያክል ጎል ሊያስቆጥር እንደሚችል፣ ሪከርድም ሊሰብር እንደሚችል በእርግጠኝነት መናገር ይቻላል። ከዚህ ቀደም ሞ ሳላህ ነበር በ season 32 ጎሎችን በማስቆጠር የፕሪሚየር ሊጉን ሪከርድ የያዘው። እንግዲህ በዚህ ዓመት ይሄ የሚሰበር ይመስላል ማለት ነው። ኤርሊንግ ሃላንድ በዚሁ የሚቀጥል ከሆነ የሚሰበር ይመስላል። እንግዲህ አብረን የምናየው ነው የሚሆነው። የመጨረሻ ዜናችን የሳምንቱን መጨረሻ ጨዋታዎችን ግምት የስካይ ስፖርት ተንታኙ ጆን ስኖስ ያስቀመጣቸውን ግምቶች ለእናንተ ነግረናችሁ ነው የምንጨርሰው። እንግዲህ ከጨዋታዎቹ በኋላ ደግሞ ግምቶቹ ተሳክተዋል አልተሳኩ የሚለውን የምናነጻጽር ይሆናል ማለት ነው። እስቲ እናንተም የራሳችሁን ግምት በየቦታው እየሰጣችሁ አብራችሁ ማየት ትችላላችሁ ማለት ነው። ግምት እየሰጣችሁ እንግዲህ ተንታኙ ጆን ስኖስ ምንድን ነው ያለው? አርሰናል ሊቨርፑልን አሸንፎ አሁንም ብቃቱን ያስመሰክራል እያለ ነው። አርሰናል ከቅርብ ጊዜ ጀምሮ በተለይ የርገን ክሎፕ ከመጡ ጀምሮ ሊቨርፑል ላይ ቢቸገርም ነገር ግን የዘንድሮ አርሰናል የተለየ ነው፣ ሊቨርፑልን አሸንፎ ብቃቱን ያስመሰክራል ብሎ አስቀምጧል። አርሰናል ሊቨርፑልን 3-2 ያሸንፏል ብሏል እንግዲህ ጆን ስኖስ። ሌላው የኤቨርተን እና የማንቸስተር ዩናይትድን ጨዋታ እንደዚሁ ግምቱን አስቀምጧል ማለት ነው። ኤቨርተን ከማንቸስተር ዩናይትድ ጉዲሰን ፓርክ ላይ የሚደረግ ጨዋታ ነው። ኤቨርተን ጥሩ የመከላከል ብቃት ያለው ነው። እስካሁን 7 ጎል ብቻ ነው በፕሪሚየር ሊጉ የገባበት። ስለዚህ ኤቨርተን ማንቸስተር ዩናይትድን 1-0 ያሸንፋል። ጥሩ ተከላክሎ በ counter attack ጎል አስቆጥሮ ጎሉን ሳያስደፍር 1-0 ያሸንፋል ብሏል ጆን ስኖስ። ሌላው ማንቸስተር ሲቲ ከሳውዛምፕተንን የተቀመጠ ነው። ይሄ ማን ሲቲ አሁንም በኢቲሃድ ስቴዲየም ነው ጨዋታውን የሚያደርገው። አሁን ማንቸስተር ሲቲ ካለው አቋም አንጻር ይሄ ጨዋታ ይከብደዋል ተብሎ አይገመትም ይላል ጆን ስኖስ። ስለዚህ ማንቸስተር ሲቲ 4-0 ሳውዛምፕተን ያሸንፋል ብሏል። ሌላው ቼልሲ እየተቸገረ ካለው ከወልፍስ ጋር የሚያደርገውን ጨዋታ ገምቷል። ቼልሲ ሰሞኑ መነሳሳት እያሳየ ነው። በፕሪሚየር ሊጉም አሸንፏል። በቻምፒየንስ ሊግም ኤሲ ሚላን በድንቅ ብቃት አሸንፏል 3-0። ስለዚህ ቼልሲ ወልቭስን 2-1 ያሸንፋል ብሏል ጆን ስኖስ። እንደዚሁም ጥሩ አቋም ላይ የሚገኘው ብራይተን ባለፈው ሳምንት ላይ የመጀመሪያ ሽንፈቱን ከገጠመው ከቶተንሃም የሚያደርጉትን ጨዋታ 1-1 ይጠናቀቃል ብሏል ጆን ስኖስ። እንግዲህ በዚህ ሁኔታ ቶተናም ነጥብ የሚጥል ይሆናል ማለት ነው በሱ ግምት። እንግዲህ ግምቶቹን እስቲ ከራሳችሁ ግምት ጋር እያነጻጸራችሁ እናንተ መወያየት ትችላላችሁ። የዕለቱን የኢትዮ ግሎባል ስፖርት አጫጭር ዜናዎቻችንን በዚሁ እናጠናቀቃለን። ስለነበረን ቆይታ ከልብ እናመሰግናለን። Like ማድረግ፣ subscribe ማድረግ እንዳትረሱ። መልካም የጨዋታ ጊዜ እንመኝላችኋለን። ሰላም ሁኑልን።